ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe ያደረጋችሁ ቤተሰቡ ነኝ፣ አበረታቱ፣ like አድርጉልኝ። ዛሬ የማወራችሁ ስለ ስደተኞች እህት ወንድሞቼ ነው ማለት ነው። ዛሬ እንግዲህ የመን ላይ የተደረገውን ነገር አይታችኋል። እንዲሁም ደግሞ ጅዳ ላይ ለ7 ዓመት ታስረው እንትን የተባሉትንም እንግዲህ አይተናል ማለት ነው። በዛ ጉዳይ ነው እንግዲህ ሀሳብ አስተያየት ልሰጥ የመጣሁት ማለት ነው። ቤተሰቦቼ like እና share subscribe ያደረጋችሁ ቤተሰቡ ነኝ ማሮችዬ። በጣም ልብ የሚሰብር፣ በጣም ልብን የሚያደማ፣ በጣም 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 ሕሊናን የሚጎዳ ነገር ነው እንግዲህ እያየን ያለ ነው ማለት ነው። ያ ማለት ምንድን ነው እንግዲህ የየመን ባህር ዛሬም ሰውን እየዋጠ ነው። ዛሬም ደግሞ የኢትዮጵያውያንን ደም፣ የኢትዮጵያውያንን ልጆች እንግዲህ እየወሰደ ወይም ደግሞ እያሰመጠ ይገኛል ማለት ነው። ስለዚህ ቤተሰቦቼ ምን ልላችሁ ፈልጌ ነው በዚህ ሀሳብ ላይ ስሰጥበት የወሎ ሰዎች፣ የሸዋሮቢት ሰዎች፣ እንደዚህ በቃ ሰሜን ሸዋ ያላችሁ ሰዎች ወይም ጅዳም ሊሆን ይችላል፣ የመንም በረሃ በቃ በዚህ ስደት ያላችሁ እህት ወንድሞቼ ምን እንደምላችሁ አላውቅም። እግዚአብሔር ያጽናችሁ። እግዚአብሔር ደግሞ መጽናናቱን ይስጣችሁ ጸሎቴ ነው ማለት ነው። እኔ አሁን ልላችሁ የፈለኩት ምን መሰላችሁ? እዛ ጋር ያሉትንም አትምጡ ወይም ደግሞ እንደዚህ አታድርጉ ብትሏቸውም ከሀገር ቤት ያለው ነገር እንግዲህ የታወቀ ነው። ምንም ማድረግ አይቻልም። ምክንያቱም አሁን ላይ ሀገር ቤት ያለው ነገር፣ አሁን ላይ ሀገር ቤት ያለው ስቃይ፣ መከራ፣ ሰቆቃ ምናምን ምን እያካሄደ ወይም ደግሞ ምን እየተደረገ እንዳለ ለማንም ማስረዳት አይጠበቅብንም ማለት ነው። እንግዲህ እንደምታዩት ብሬክስ አበሻው የተናገረውን ነገር እዚህ ቪዲዮ ቀጥሎ አሰማችኋለሁ ማለት ነው። አስገባላችኋለሁ፣ ትሰሙታላችሁ፣ ታዳምጡታላችሁ። የሚሆነውንም የሚፈጠረውንም ነገር እንግዲህ ብሬክስ አበሻዊ በሚገባ በሚገባ እያስረዳን ይገኛል ማለት ነው። እና please ወገኖቼ please፣ እኔ እንጃ ምን ልላችሁ እንደምችል አላውቅም። በጣም ያሳዝናል። በጣም ስቃይ ነው። በጣም በቃ እንዲህ ነው ብሎ መገለጽ እስከሚያቅተን ድረስ ነው እንግዲህ የየመን በረሃ ላይ ያለው ነገር ብዙ ሰዎችን ልብ አድምተዋል። ብዙ ሰዎችን አንጀት አቁስለዋል። ብዙ ሰዎችን ደግሞ እንግዲህ አንጀት እያሳረረ ይገኛል ማለት ነው። የየመን ባህር በጣም ያሳዝናል፣ በጣም ይከብዳል፣ በጣም ልብን ይሰብራል። እንዳንድ እናት ምን ሊሰማት እንደሚችል፣ ለአንዳንድ እህት፣ እንዳንድ ወንድም፣ እንዳንድ የሀገር ልጅ ምን ሊሰማን እንደሚችል መገመት አያቅተንም። እና እባካችሁ በተቻላችሁ መጠን እዚህ ሀገር ላይ ያላችሁ ሰዎች በ Snapchat ፎቶ እየተነሳችሁ፣ በ Snapchat ህይወታችሁን እያሳመራችሁ፣ የውሸት ኑሮ እየኖራችሁ የእውነት የምትኖሩ አስመስላችሁ ለቤተሰብ አትንገሩ። አንዳንድ ጊዜ ብዙ ሰዎች ስደተኞች ላይ የተረዳሁት ነገር ቢኖር ምን መሰላችሁ? የውሸት እየኖሩ የእውነት የሚኖሩ የሚመስለው፣ የውሸት እየኖራችሁ ላያችሁን የእውነት አስመስላችሁ የምታኖሩ ሰዎች አላችሁ። ይህም ደግሞ ይኸው እህት ወንድሞቻችን ቤተሰቦቻችን እያሳጣን ይገኛል ማለት ነው። ምክንያቱም Snapchat ፎቶ ምናምን እንደዚህ የሆነ አንጀታችሁ እያረረ፣ ልባችሁ እየተሰበረ እየኖራችሁ ግን አገር ቤት ሰው ምን ይለናል፣ ቤተሰብ ምን ይለናል፣ አገር ምን ይለናል፣ ወገን ምን ይለናል፣ የገሌት ልጅ ገሌ ይህን አድርጋ፣ የገሌት ልጅ ይህን ሰርታ፣ ይህን አድርጋ፣ ይህን አድርጋ እየተባለ ሲወራ ያ ህይወት ደግሞ እኛንም የገሌ ልጅ እንደዚህ አድርጋ እንባላለን እየተባላችሁ የውሸት ህይወት፣ የውሸት ኑሮ፣ የውሸት በ Shein ልብስ፣ በ Shein ጫማ፣ በ Shein ልብስ፣ በ Snapchat በ application ፎቶ እየተነሳችሁ ፌስቡክ ላይ እየለጠፋችሁ፣ ቲክቶክ ላይ ገብታችሁ በመዳም ዋይፋይ ላይ እኝኝ ምኝ ምኝ እያላችሁ ቪዲዮ እየሰራችሁ እና አለምተኛ ነዋሪ መስሏችሁ ለ7 ወር እና ለ8 ወር ስራ ፈትታችሁ ኢጃዛ ቤት እየተቀመጣችሁ፣ ኢጃዛ ቤት የምትሰሩት ስጣጡ Snapchat ላይ እና የምትበሉት የሌላችሁ ለ data እየሞላችሁ ቪዲዮ እየሰራችሁ ቤተሰቦቻችሁን እያስመጣችሁ በየመን የምትገሉና እንትን የምትሉ ሰዎች ይሄ ለእናንተ እዛው መልሱን ትቸላችኋለሁ ማለት ነው። የውሸት እየኖራችሁ ስንት ሰዎች ስራ ፈትተው፣ ስንት ሰዎች የሚበሉት አጥተው ኢጃዛ ቤት ቁጭ ብለው፣ እናንተም ደግሞ የውሸት የውሸት ህይወት እየኖራችሁ ስራ በጠፋበት ዘመን፣ ስራ በጠፋበት ወቅት ላይ እንደዚህ ፎቷችሁን እያሳመራችሁ፣ ህይወታችሁን እያሳመራችሁ፣ የውሸት እየኖራችሁ በሞቀ ቤትና በሞቀ እንትን ላይ AC ዝጉ፣ AC ክፈቱ፣ مكيف ዝጉ፣ مكيف ክፈቱ እየተባላችሁ እየኖራችሁ የውሸት ህይወት እየኖራችሁ የእውነት የምትኖሩ አስመስላችሁ ቤተሰቦቻችሁን እያመጣችሁ እዚህ ጋር እንደዚህ የምታሰቃዩ ወይም ለየመን በረሃ ለየመን ወንዝ ቤተሰቦቻችሁን የምትሰጡ ሰዎች እኔ የምልላችሁ እንደምችል አላውቅም። በነገራችን ላይ ለማንኛውም ብሬክስ የሚለውን ሰምተን እንመለሳለን ማለት ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። አሁን ከመሸ እጅግ በጣም ቅስም የሚሰብር አሳዛኝ ሰበር ዜና ከወደ የመን ተሰምቷል። በዚህ በሰማሁት ዜና እጅጉን ቅስሜ ተሰብሯል። ትናንት ቅዳሜ ሐምሌ 26 ከምሽቱ 4 ሰዓት አካባቢ በየመን አብያን በመባል የሚታወቅ የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ በከባድ ማዕበል ምክንያት መስጠሟ ተሰምቷል። ይህ አሁን ከመሸ የሰማነው እጅግ በጣም የብዙዎችን ቅስም የሰበረ አሳዛኝ መርዶ ነው። የ68ቱ ኢትዮጵያውያን አስክሬን በአብያን የባህር ዳርቻ ላይ መገኘቱ የታወቀ ሲሆን የ74ቱ ኢትዮጵያውያን አስክሬን ደግሞ የት እንደገባ እስካሁን አይታወቅም። አስክሬን የማፈላለግ ስራውም በባህር ዳርቻው ላይ እንደቀጠለ የሻቧ ጠቅላይ ግዛት አስታውቋል። ይህ እጅግ በጣም ቅስም የሚሰብር አሳዛኝ ሰበር ዜና ነው። እባካችሁ ኢትዮጵያውያን ወገኖቼ፣ እባካችሁ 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 ስለፈጠራችሁ አምላክ ስትሉ፣ ስለዛች የዋህ ሚስኪን እናታችሁ ስትሉ እባካችሁ ህገወጥ ስደት አቁሙ። እባካችሁ አሁን ወላጆቻችሁ ይሄንን ነገር ሲሰሙ ምን ይውጣቸው ይሆን? ኧረ እባካችሁ ደላሎች ሆይ ነፍሳችሁ አይማርም። ማዕበል እንዳለ እያወቃችሁ እየጫናችሁ እየላካችኋቸው ይሄው የአሳ እራት አደረጋችኋቸው። እጅግ በጣም ያሳዝናል። የበርካታዎቹ ማዕበል እያንሳፈፈ ወደ ውጭ ያወጣቸው አስክሬን ፎቶውም ሆነ ቪዲዮ በቴሌግራም ቻናሌ ተለቀዋል። ከቲክቶክ profile ስር ቀስት ያደረግኩበት የቴሌግራም ቻናሌ link ተጭናችሁ ቪዲዮውን ማየት ትችላላችሁ። ነፍሰ ጡር ህፃናትና የልብ ድካም ያለባችሁ ሰዎች በፍጹም ይሄንን ቪዲዮ እንድታዩት አይመከርም። ለሞቱት ኢትዮጵያውያን እህት ወንድሞቻችን ፈጣሪ አምላክ ነፍሳቸውን ይማርልን። ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናቱን እንመኛለን። አመሰግናለሁ።
እንግዲህ ይሄን በሚመስል መልኩ ይሄን በሚመስል መረጃ የብሬክስ በየጊዜው ነው እንግዲህ መረጃ እየሰጠን ያለ፣ በየጊዜው ነው እንግዲህ እሱ የሚለፈልፈው በፌስቡክም በቲክቶክም በዩቱብም በሁሉም ይሄን እያለ ነው እንግዲህ መልእክት የሚደርሰን ወይም ደግሞ ማስረጃ የሚነግረን። ለምን እንደምትፈሩ፣ ለምን እንደማትሰሙ፣ ለምን እንትን እንደማትሉ አላውቅም። ሌላው ስለ ጅዳ ስለታረዱት ሰዎች ነው ማወራላችሁ። ጅዳ እንግዲህ በሚሰሩት ስራ በተገኘባቸው የወንጀል እንትን ለ7 ዓመት ታስረው ከ7 ዓመት በኋላ ለቤተሰቦቻችሁ ደውላችሁ ተናገሩ ልንታረድ ነው ብለው ለቤተሰቦቻቸው እንግዲህ ደውለው በቃ እኛም ልንሰናበታችሁ ነው፣ ቤተሰቦቻችን ልንነግራችሁ ነው የመጣ ነው ብለው እንግዲህ በሚገባ ለቤተሰብ ደውለው ተሰናብተዋል ማለት ነው። ለእነሱም እንግዲህ መጽናናቱን እንመኛለሁ። ለወላድ ለእናት፣ በተለይ በወሎ ዙሪያ ያለች እናት፣ በሰሜን ሸዋ በእናጣዬ በቃ በወሎ በደሴ በወረባቦ ያለች እናት እንደነስ እንደ ወላድ ታሳዝነኛለች። ልጇ እየመጣ ደህና ተሻገረልኝ ደህና ሰው ሆነልኝ ስትል ከዚህ መጥቶ ባልሆነ ስራ እየሰራ እንደዚህ ህይወቱን ባጭሩ እያስቀረ እናቱን የሚያሳርር። እንግዲህ እነዚህ ሰዎች ደውለው እናታቸውን እናቴ ልንሰናበትሽ ነው እንግዲህ ወደ ሞት እየሄድን ነው ብሎ እንደመደወል ለእናት እንደመነገር የሚያምና የሚያንገበግብ ነገር የለም። ይህም ነገር በጣም ልብን ይሰብራል፣ ልብን ያደማል። እና እባካችሁ በበረሃም ያላችሁ ወንዶች የማይገባ ነገር የዚህ ሀገር ያላችሁበት ሀገር ሕግ የታወቀ ነው። ምንም አይነት መሻክል አይፈልግም። ምንም አይነት ሲጀመር እንደዚህ የማይፈልጉትን ነገር የማንሰራ ቢሆን ኑሮ ወይም ደግሞ ማትሰሩ ቢሆን ኑሮ እዚህ ሀገር እንደፈለጋችሁ ወጥታችሁ እንደፈለጋችሁ ወጥታችሁ ገብታችሁ መስራት የምትችሉበት የምትቀየሩበት ሀገር ነው። ግን እኛ ግን ሰው የማይፈልገውን የኛ የራሳችንን ሀገር አቆሽሸን የሰውን ሀገር ስለምናቆሽሽ ለእናት ለአባቶቻችን ጦስ እንሆናለን። እና ቤተሰቦቼ ይሄን ልላችሁ እወዳለሁ። ለማንኛውም በንግግሬ ካስቀየምኳችሁ ወይም ደግሞ ባፍ ወለምታ ያስቀየምኳችሁ ሰዎች ካላችሁ ከወዲሁ ይቅርታ እየጠየቅኩ ለቤተሰብ መጽናናትን እመኛለሁ። በባህርም ለሞቱት መጽናናትን እመኛለሁ። እንግዲህ ያው በህገ መንግስቱም ይሄ ለሄዱት ለተፈጸመባቸውም ደግሞ መጽናናትን እመኛለሁ ማለት ነው። ቤተሰቦች ስለነበረው ቆይታ ከልብ ከልብ አድርጌ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝም ከወዲሁ ምስጋናዬን ገልጻለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።